ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ዝግጅታችን ነው። እናም በዛሬው ዝግጅታችን በወቅታዊ ጉዳይ ዙሪያ ያለንን ምልከታ ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን sticker ኦችን በመግዛትና ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዤ በቀጥታ ወደ ዕለቱ ዝግጅት አልፋለሁ። የዛሬው ዝግጅት እንግዲህ በዋናነት በዘመድኩን በቀለ ላይ የሚያተኩር ነው። ሰሞኑን ዘመድኩን በቀለ የጎጃም ፋኖ ላይ ትኩረት አድርጎ መንቀሳቀስ በመጀመሩ የተነሳ በርካታ የአጸፋ ትችትና ተቃውሞ እያስተናገደ ይገኛል እና ሰው በሚያጠፋበት ሰዓት ላይ መተቸት፣ መውቀስ ያለና የሚኖር ነው። በዚህ ደግሞ ዘመድኩን የሚያምን ይመስለኛል። ዘመድኩን በቀለ በአማራ ትግል ውስጥ እንግዲህ ላለፉት 7-8 ዓመታት አብሮ ነበር ማለት ይቻላል። በእነዚህ ዓመታት ውስጥ ያልተቸው ሰው የለም። በጣም በርካታ ሰው ነው የተቸው። እስር ቤት ያሉ ልጆችንም ተችቷል። ትግል ሜዳ ላይ ያሉትን ተችቷል። በውጭ ሀገር ያሉትን ተችቷል። እኔንም ጭምር ተችቶኛል። መቼ እንደተቸኝ የምነግራችሁ ይሆናል። ስለዚህ ሌሎቹን የሚተች ሰው ደግሞ እኔ አልተች አይልም ማለት ነው። ሲያጠፋ እሱም መተቸት መቻል አለበት እና ትችት ለምን ተሰጠው የሚል ተቃውሞ ወይም አስተያየት የለኝም። እኔንም በአንድ ወቅት ከአገር በወጣሁበት ሰዓት ላይ፣ በጣም ታምሜ በነበረበት ሰዓት ላይ፣ እርዳታ በሚያስፈልገኝ ሰዓት ላይ ከሀገር ወጥቼ አንድ ወር በመንገድ ነው ያሳለፍኩት እና እዚህ መጥቼ ደግሞ የነበረው ሁኔታ ትንሽ በምወጣበት ሰዓት ላይ መንገድ ያገዙ ሰዎች ነበሩ። አብረን እንስራ ሲሉኝ አይ እኔ ለየትኛውም አካል አብሬ ልሰራ አልችልም፣ እኔ የምሰራው ለአማራ ሕዝብ ነው። ስለዚህ ስላደረጋችሁልኝ ነገር አመሰግናለሁ እና የትራንስፖርት ያወጣችሁትን አወራርጄ እኔ በግሌ ነው መስራት የምፈልገው፣ ነፃ ሆኜ ለአማራ ሕዝብ ማገልገል ነው የምፈልገው ብዬ እየተነጋገርኩ ባለሁበት ሰዓት ላይ ዘመድኩን ያንን አሳየንም ከሀገር ቤት አስወጥተውታል አሉ፣ ሊያሰሩት ነው አሉ እነ እከሌ ምናምን እያለ የሆነ ዘመቻ ከፍቶ ነበር በወቅቱ። እኔ ግን በዛን ሰዓት ላይ እነዛ ሰዎች ጋር ተነጋግሬ $3000 የትራንስፖርት አውጥተናል ክፈል ተብዬ እሱን ከፍዬ ለአማራ ሕዝብ ነው የምሰራው፣ ግን ነፃ ሁኜ ነው መንቀሳቀስ የምፈልገው በሚል አስተሳሰብ ከእነሱ ጋር ፍቺ እየፈጸምኩ የነበረበት ሰዓት ላይ ነው እና በወቅቱም በውስጥ ገብቼ በተሳሳተ information ነው እየተቸኝ ያለው። እኔ ማንም ጋር ለመስራት አልተፈራረምኩም። ከአገር ስንወጣ ቀድመውን የወጡ ሰዎች ሊያግዙን ሊረዱን ይችላሉ፣ መንገድ ሊያመላክቱን ይችላሉ። እንደውም ባለፈው ሀብታሙ አያሌው አሳየ የሚተቸኝ በወቅቱ ከሀገር የምወጣበትን ነገር እስቲ አግዘኝ ብሎ ዝም ስላልኩ ነው በማለት ሲናገር ነበረ። እና እሱ በብዙ ልመና፣ በብዙ ጩኸት፣ በብዙ ሰው እርዳታ ከሀገር የወጣው ሰው እስቲ እንደው ምናልባት የምታውቀው አካል ካለ፣ በእኔ ፓስፖርትም የለኝም በነገራችን ላይ፣ ከሀገርም ለመውጣት ዝግጁ አልነበርኩኝም። ተገድጄ የመጨረሻ ጫፍ ላይ ደርሼ እንጂ ማለት ነው። እና ወንድሜ ነው ብዬ በውስጥ አናግረዋለሁኝ። ጭራሽ አሁን አምጥቶ አደባባይ ላይ ሊያወራው ደፈረ ማለት ነው። ቢረዳኝ ቢያግዘኝ ምንድነው ችግሩ? የሆነ ሆኖ በወቅቱ ያገዙ ሰዎች ነበሩ መንገድ በማመላከት ረገድ። ስለዚህ የሰጠኸው አስተያየት ትክክል አይደለም ብዬው ዘመድኩንን እሺ አስተካክላለሁ ብሎኝ ተግባብተን ተለያይተናል። እና ከዛ በኋላ ዘመድኩን በአማራ ትግል ውስጥ በጣም በርካታ ነገር ሲያደርግ የነበረ ሰው ነው። በጣም በርካታ ነገር፣ ማንም የማይነካውን ነገር፣ አብዛኛው የአማራ አክቲቪስት ጋዜጠኛ ተመሳስሎ ነው መኖር የሚፈልገው እና ማንነካውን ነገር ዘመድኩን በየጊዜው እያመጣ ሲጋፈጥ እንደነበር ይታወሳል። ለምሳሌ ያህል ጎንደር ላይ የነበረውን ነገር የምታስታውሱት ነው። ጎንደር ላይ የነበረውን ነገር እኔም በወቅቱ ስተቸው የነበረ ነገር ነው። ያንን ስተች የነበረው እኔ ለጎንደር በጣም ፍቅር ስላለኝ ነው። መረዳት ያለባችሁ ነገር ይሄ ዝም ብሎ የቅማንት ኮሚቴ ላይ ጋብሮ የሚሰራው ሰው የሚያወራው ወሬ ተውትና እኔ ስለ ጎንደር የማወራው ወሎ ነው የተወለድኩት። ጎንደር ላይ የሚሰራው ነገር ወሎ ላይ የሚያመጣው ጉዳት ስለሚያሳስበኝ አይደለም። አማራ ስለሆንኩኝና የጎንደር ሕዝብ ሕልውና ስለሚገደኝ ነው። ይሄ መታወቅ መቻል አለበት። እና ባለፉት ጊዜያት ስኳድ ሲሰራ የነበረው ነገር አማራን አስበልቷል። አማራን ዋጋ አስከፍሏል። አብይን በማሽሞንሞን፣ አብይን በመደገፍ በቃ የወልቃይትን ጥያቄ ካስመለስ የአማራ ጉዳይ አይመለከተንም ብሎ ብዙ ዋጋ አስከፍለውናል። እኛ ስለ ወልቃይት መጪ ጊዜ እየተናገርን ስንታሰር፣ እነሱ ግን ሰሊጣቸውን እያመረቱ የአማራን case ወደዛ አሽቀንጥረው ጥለው አብይ ጋር ተቃቅፈው ለመሄድ ሲሞክሩ ነበር። መጨረሻ ላይ ግን አብይ ጸረ አማራ በመሆኑ ጎጃምን፣ ወሎን፣ ሸዋን ሲወር ጎንደርን አልተወውም። ሁሉንም አማራ ብሎ በመውረሩ የተነሳ አሁን ላይ ግዙፍ የሆነ የፋኖ ጦር ጎንደር ምድር ላይ ተፈጥሮ አብይን እየተዋጋው ይገኛል። የአብይን ሰራዊት እየለበለበው ይገኛል። እና ጎንደር ላይ ግዙፍ ኃይል አለ። ግን ይሄ squad የሚባለው፣ elite የሚባለው፣ በተለይ ደግሞ ፖለቲካ ውስጥ የሚንቀሳቀሱት አብዛኛው ማለት ነው። እነ ጋሻው መርሻ እኮ ትናንትና ኧረ ተው ጎበዝ ተው፣ የቁርጥ ቀን ሲመጣ ከጎንደር ህዝብ ጎን የምንገኘው እኛ ነን ሲሉ አዎ ልክ ነው ልክ ነው ጋሽዬ ጋሽቲ እያሉ ሲያወድሱን ነበር። ዛሬ ጋሻው መርሻ ጎንደር የሀገር ዋጋ ሲከፍል ተገኘ አልተገኘም? ቹቹ አለባቸው ዛሬ ምን እያደረገ ነው? ምን እያደረገ ነው? በአሚኮ እየቀረበ እኮ ሀገራዊ ምክክሩ ይላል፣ ለአማራ ትልቅ ጸጋ ነው፣ ይሄ አጋጣሚ ሊያመልጠን አይገባም እያለ እኮ እየተናገረ ነው። ቪዲዮውንም አቅርቤላችሁ አውቃለሁ ከዚህ በፊት። ሀገራዊ ምክክር የኢትዮጵያን ችግር ይቀርፋል የተባለን ሀገራዊ ምክክር እንኳን የማይቀርፈውም ማለት ቢቀርፍ እንኳን ለኢትዮጵያ ተብሎ የመጣን ሀገራዊ ምክክር ለአማራ አድርጎ ሲዘበዝብ ነበረ። ስለዚህ የጎንደር squad በአማራ ትግል ውስጥ ከፍተኛ አደጋ ደቅኖ በመጣበት ሰዓት ዘመድኩን በቀለ እስከ መጨረሻው ድረስ ተጋፍጧቸዋል። እኔም ብዙ ፕሮግራም ሰርቼባቸዋል። ኮሎኔል ደመቀን በተመለከተ ባለፈውም ፌስቡክ ላይ አስተያየት ሰጥቼ ነበረ። ወልቃይት ላይ እየሰለጠነ ያለው የተከዜ ዘብ ለጎንደር አማራ ፋኖ ስጋት ነው በማለት ጽፌያለሁ። ስጋት ነው ብዬ ጽፌያለሁ። ለወሎ ያላልኩት ለምንድን ነው? ለሸዋ ያላልኩት ለምንድን ነው? ለሸዋ፣ ለወሎ፣ ለጎጃም ስጋት ስላልሆነ አይደለም። መጀመሪያ ግን በተመሳሳይ ዓላማ የተሰለፈ ኃይል ጎንደር ላይ ስላለ እሱን ሳይመታ ወደ ሌሎች ሊመጣ ስለማይችል ነው። አብይ ይጠቀምበታል። አሁንም ከሰሞኑን ወልቃይት አካባቢ ያለውን ኃይል ከሚመሩት ሰዎች መካከል አንዱ የሆነው ብርጋዴር ጄኔራል ሚልኬሳ ረጋሳ የተናገረው ነገር እኔ በወቅቱ ያቀረብኩት ስጋት ትክክል መሆኑን የሚያመላክት ነው። እዛ አካባቢ ያለውን የተከዜ ዘብ እያሰለጠነ ያለው መከላከያ ነው። ስለዚህ መከላከያ የሚያሰለጥነው ኃይል የአማራን ጥያቄ የሚመልስ ነው ብለህ ካሰብክ አንተ እዛ ጋር መጃጃል ትችላለህ። እኔ ግን ይህን አስተሳሰብ ለመቀበል ዝግጁ አይደለሁም። መከላከያ እያሰለጠነው ያለው የተከዜ ዘብ ነገ የሚታይ ስለሆነ ማለት ነው። ነገ ከወያኔ በላይ ለጎንደር አማራ ፋኖ ስጋቱ ነው ያልመጣ ነው ታያለህ። ይህንን ባለፈውም የተናገርኩት ነው። እና አሁንም ቢሆን እነ ብርጋዴር ጄኔራል ሚልኬሳ ረጋሳ እያረጋገጡት ያለው እውነታ ይህንን ነው። ስልጠናውን እየሰጡት ያሉት እነሱ ናቸው። የመከላከያ አዛዥ ነው ብለዋል። የፋኖ አዛዥ የአማራ ጠባቂ ነው አላለህም። የመከላከያ
አጋዥ ስለሆነ ይሄንን ስልጠና መስጠትና አካባቢውን ጸጥታ መቆጣጠር በራሱ በሚሊሻው አስፈላጊ በመሆኑ ከዚህ ጋር ተያይዞ ይሄ ግዳጅ በተጨማሪነት እየሰጠን እያደራጀን እየሄድን ያለ ነው።
እንዴ ከዚህ በላይ ተጣርሶ ምን አለ? እኛ መከላከያ ጋር እየተዋጋን ነው። ኮሎኔል ደመቀ መከላከያ ጄኔራሎች ጋር ተቃቅፎ ውስኪውን እየጠጣ ነው። የተከዜ ዘብ መከላከያ ቁጭ ብሎ ዳማ እየተጫወተ ነው። የጎንደር ፋኖ ግን መከላከያ ጋር እየተታኮሰ ነው። ከዚህ በላይ መለያየት አለ እንዴ? Even እኮ TDF የሚባለው ኃይል እንኳ በዚህ ልክ ከአማራ ፋኖ ጋር እኮ አልተለያየም። በጣም ተለያይተናል እኮ። የተከዜ ዘብ ሌላ ሌላ ዓለም ውስጥ ነው ያለው። Even ከኤርትራ ጋር ያለውን ጨዋታ የተጀመረውን ነገር እያበላሸው ነው ኮሎኔል ደመቀ። አሁን ኤርትራውያኖች አማራ መሪ የለሽ እንደሆነ እሱም በስጋት እንዲመለከቱ አሰላለፋቸውን ከወያኔ ጋር እንዲያደርጉ የሚያደርግ ስራ እየሰራ ነው ያለው። እና ያንን ስንናገር ጸረ ጎንደር፣ ጸረ ምናምን፣ ጸረ ምናምን፣ ለምንድን ነው ጸረ ጎንደር የምንሆነው? ወልቃይት ጉዳይ ላይ እኮ ብዙ ታግለናል፣ ታስረናል፣ ተከሰናል። ከማንም በላይ ከ squad ኡ በላይ ማለት ነው። ምናልባት ትናንትና ወልቃይት ተመለሰ ተብሎ በዓል ምናምን ሸብረብ ላይ አልጠራችሁም ሊሆን ይችላል፣ አልተጋበዝም ሊሆን ይችላል። የተጋበዘው ሌላ ሊሆን ይችላል። ጎንደር ዩኒቨርሲቲ የሚደግሰው ድግስ ላይ ተጋባዦቹ እነ ሙክታሮቪች እነ ታዬ ቦጋለ ሊሆኑ ይችላሉ። ከዛ ውጭ ግን የወልቃይት ጉዳይ እስከ መጨረሻ ታግለናል። አሁንም አስተያየት የምንሰጠው ያገባናል፣ ይመለከተናል ብለን ስለምናስብ ነው። ኮሎኔል ደመቀ አካሄዱ ስለገባን ነው። ዶክተር ዳኛቸው የወልቃይት አስመላሽ ኮሚቴ ብሎ የተናገረውን ስለምናቅ ነው። ስለዚህ በዚህ ጉዳይ ላይ ዘመድኩን በቀለ ትናንትና የሰራው ስራ ቀላል ነገር አይደለም። ጎንደር ላይ እላፊ የሆነ ንግግር ተናግሯል። ያንን ንግግር አልደግፍም፣ ጎንደር ትወድማለች ምናምን ብሎ በዛ ደረጃ የተናገረው ንግግር ልክ አይደለም፣ ሊገሰጽ የሚገባው ነው። ከዛ ውጭ ግን አሁንም ቢሆን እኔ ለጎንደር አማራ በጣም ስጋት አለኝ። ጎንደር አማራ ሁለት አማራጭ አለው ወደፊት። አንድ ከአብይ ጋር ተሰልፎ ኤርትራና አማራ ጋር fight ማድረግ፣ አብይም እየሰራ ያለው ይህንን ነው። ከተከዜ ዘብ ጋር እየተሰራ ያለው ስራ ይሄ ነው። ስለዚህ ጎንደር አብይ አህመድ ባለቤት ጎንደሬ ነች፣ እኔ አካባቢ ተወላጅ ናች በሚል አስተሳሰብ ከአማራ case ተነጥሎ የአብይ አገልጋይ ሆኖ ወደ ኤርትራም ወደ አማራም ለመተኮስ ዝግጁ መሆን አለበት፣ መጪውን የአደጋ ጊዜ ለመቀነስ ማለት ነው። ይህ ካልሆነ ደግሞ ሁለተኛው አማራጭ ምንድን ነው? ጎንደር አሁንም ቢሆን ያ ፈተና አልቀረለትም። የመጪው ጊዜ አደጋ ብዙ ድግስ እየተደገሰለት ነው። ወልቃይት ላይ ብዙ ድግስ እየተደገሰ ነው።
አሁን ይኸው ነፍስ አውጥቶ እኮ ሲመጣ እያያችሁት ነው። ትናንት እኛ ተናገርን፣ ዛሬ ብርጋዴር ጄኔራሉ ነግሮሃል። ባለፈው ኮሎኔል ደመቀ ከትግራይ ኮሎኔሎችን አምጥቶ የሆነ ነገር አሳይተዋል። በዶክተር ዳኛቸው በኩል ወልቃይት የሚል አማራጭ ለሪፍረንደም እንደሚቀርብ ነግሮሃል። ስለዚህ ቀስ በቀስ አለማምዶሃል። ነገ ደግሞ ዱብዳውን አምጥቶ ይጥልብሃል። በዚህ ረገድ ትናንትና አብይ የሚታመን ኃይል አይደለም፣ እባካችሁ ጎንደር ከአማራ case ለመነጠል የምትሞክሩ squad ኦች ረፉ ብለን ስንናገር የሚሰማ አላገኘንም ነበር። በኋላ የሆነውን አይታችሁታል። አብይ አማራውን ሲክድ ጎንደርን አልማረውም። አሁንም በተመሳሳይ መልኩ የአብይ አካሄድ፣ የኮሎኔል ደመቀ አካሄድ ግልጽ ቢሆንም ይሄ ግን ዘገምተኛው elite እነ ቹቹ አለባቸው፣ እነ ምስጋናው አንዱዓለም፣ እነ አምሳሉ ምናምን የሚባሉት አሁንም ቢሆን ለመባነን ዝግጁ አይደሉም። ይልቅ እውነቱ ሲነገር ወይ ዘመድኩን ላይ ወይ አሳየ ላይ ወይ የሆነ ኃይል ላይ ዘመቻ ለማስከፈት ነው እየሞከሩ ያሉት። ከዘመድኩን ጀርባ ከኔ ጀርባ ወርቁ አይተነው እያሉ የሆነ ሰዓት ላይ ስም ሲያጠፉ ነበር። እኔ ወርቁ አይተነውን በስልክ እንኳ አውርቼው አላውቅም፣ በስልክ ማለት ነው። እና ደግሞ በአማራ ትግል ውስጥ ማንም የፈለገ ነገር ሊል ይችላል። በገንዘብ የራሱን ሀሳብ እኔ ላይ ጭኖ በጸረ አማራ አሰላለፍ ውስጥ ሊያስገባኝ የሚችል ምድራዊ ኃይል የለም፣ በታሪክ ማለት ነው። ከሀገር የተሰደድኩት ብዙ ነገር የሆንኩለት ትግል እኮ ነው። ይሄ ትግል ይመለከተኝ፣ ያገባኛል፣ መሪ ነኝ። እንደዛ ነው የማምነው። ስለዚህ መሪ ስለሆንኩኝ ይህንን ትግል ለማንም አሳልፌ ልሰጠው አልችልም። ግን ችግሮች ሲኖሩ ደግሞ አብዛኛው ጋዜጠኛ፣ አክቲቪስት የምትሉት ተመሳስሎ ማለፍ የሚፈልግ ነው። እኔ ያንን ማድረግ አልፈልግም። ጠላትሜ ጸረ ጎንደር የሚበሉኝ፣ ጸረ ምናምን የሚበሉኝ፣ ነገ እውነቱ ሲገለጽ ግን okay ይሄ ልጅ እውነት ነበረው ማለት ነው ብለው እንደሚያስቡ ስለማቅ ዛሬ የሚመጣው የስም ማጥፋት ዘመቻ አያሳስበኝም። ስለዚህ ትናንትና ዘመድኩን በቀለ ሲናገር ነበረ። እኔ በዛ ነገር ላይ respect አለኝ። ከዛ ውጭ ደግሞ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ ዘመድኩን ብዙ ነገር አድርጓል ማለት ይቻላል። በጣም ብዙ ነገር። እኔ እንደውም አንዳንድ ጊዜ ይገርመኛል ማለት ነው። ዘመድኩን እንግዲህ ራሱ እንደሚገልጸው እኔ ሀረሬ መራታ ቆቱ ምናምን እያለ ነው ራሱን የሚገልጸው ብዙ ጊዜ ማለት ነው። ግን ቆቱነቱና የአማራ politics ሲጋጭበት አይቼ አላቅም። አንድ ቀን ኦሮሞነቱ ሲገትተው አይቼ አላቅም። ብዙዎቹን ሲስባቸው ያለው ይሄ በዜግነት ፖለቲካ የሚጫወቱት ምናምን ምናምን ሲገትታቸው ያለው፣ ዘመድኩንን ግን ኦሮሞነቱ ቆቱነቱ ከአማራ ፖለቲካ ጋር ሲያጣለው አይቼ አላቅም። አንድ ቀንም ማለት ነው። እኔ እንደውም ምንድነው አንዳንድ ጊዜ አማራነትማ እውነትም ስነ ልቦናዊ ማንነት ነው ብዬ እስካሰብ ድረስ የዘመድኩንን ስነ ልቦና ስመለከተው ከአማራ politics ጋር ከአማራ ማንነት ጋር የተዋህደው ነው የሚታየኝ። ስለዚህ ትናንትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ጊዜ የአማራን እንትን ከፊት አስቀድሞ፣ የኦርቶዶክስን አንድነት ከፊት አስቀድሞ እስከ መጨረሻው ድረስ ሲታገል የነበረ ሰው ነው። ብዙ ድክመቶች አሉ። ድክመቶቹንም እዘረዝረዋለሁ። በጥንካሬው ልጀምር ብዬ ነው። ለምን እየተሰጠ ያለው እየተከፈተበት ያለው ዘመቻ ልክ ስላልሆነ እና አያሌው መንበር እንዴት ዘመድኩን በቀለ እንዴት ይተቹታል? ለአንዲት ቀን የአማራን case አቀንቅኖ የማያውቀው አያሌው መንበር ብያችሁ ነበር የሚል ረጅም post ይዞ ሲመጣ ነው ዛሬ እንደውም ይህን ፕሮግራም እንዳዘጋጅ የተገደድኩት ማለት ነው። እንዴ አያሌው መንበር እኮ ኢትዮጵያን አንድ የሚያደርግ፣ ኢትዮጵያን ሰላም የሚያደርግ ጠቅላይ ሚኒስተር ከጎጃም ከሚመጣና ኢትዮጵያን የሚያፈራርስ ጠቅላይ ሚኒስተር ከአምቦ ከሚመጣ የቱን ትመርጣለህ ቢባል ከአምቦ ይምጣልኝ ብሎ ያለምንም ጥርጥር የሚመርጥ ግለሰብ እኮ ነው። ላለፉት 5-6 ዓመታት አያሌው መንበረን ሳቀው ጎጃምና ጎንደርን ከማጣላት ውጭ እኔ ሌላ ነገር ሲሰራ አይቼው አላውቅም። ሁሌ ጎጃም እንዲያልፍለት አይፈልግም። የጎጃም አማራ ጋር ያለው ቅራኔ ከምን የመጣ እንደሆነ ራሱ ሊገባኝ አልቻለም። ላለፉት 5-6 ዓመታት እና አያሌው መንበር ማቀው አማራ አንድ ለመሆን ሲሞክር አንድነትን ሲበትን ነው ማቀው። ፋኖ ወደ ትግል ሊገባ ሲል ጓንጓ አካባቢ ጓ ብሎ የነበረው ኃይል በመከላከያ ጓ ተደርጎ ተባሯል እያለ even ደቡብ ጎንደር ላይ ሲዘምት ነው የማውቀው። አሁንም አሰላለፉ ከመከላከያ ጋር ነው። አሁንም አሰላለፉ ከነዝናሽ ታያቸው ጋር ነው። እና ይሄ ሰውዬ ዛሬ ዘመድኩን በቀለ ላይ ሲዘምት ዝም ብዬ ልመለከት አልቻልኩም። በታሪክ ላለፉት 6-7 ዓመታት ከአማራ case ጎን ተሰልፎ ጥፋትም አጥፍቷል። ግን ከጥፋት በላይ ደግሞ በርካታ ነገር የሰራ ልጅ ነው ዘመድኩን። በጣም በርካታ ነገር የሰራ ሰው ነው። ስለዚህ ጥፋቱን በጥፋቱ መተቸት ይገባል። ያም ቢሆን ደግሞ የመተቸት የሚፈቀድላቸው ሰዎች ሊኖሩ ይገባል። ጭራሽ እና አያሌው መንበር በፍጹም የጎጃም ልጆች ትናንትና በወጉ ዘመድኩን ሊተች ሲል ስትከላከሉ መቆየታችሁ ልክ አይደለም። ይሄ ልክ አይደለም። ትናንት ተከላካይ የነበራችሁት እናንተ ናችሁ።
እናንተ ጋር ሲጣላ ደግሞ እንዳያሌው መንበር ያለ ሰው መጥቶ እንዲያብጠለጥለው ፈቅዶ አይገባም፣ አይገባም። ዘመድኩን ለአማራ case ከአያሌው መንበር በተሻለ መልኩ፣ ከ squad በተሻለ መልኩ ቅንነትም ታማኝነትም ያለው ሰው ነው። ይህ መታወቅ መቻል አለበት እና ዛሬ አጥፍቷል፣ ዘመድኩን አጥፍቷል። ማድረግ የሌለበትን እያደረገ ነው። አንዳንድ ጊዜ የትግል መሪ ሆኖ፣ ውጭ ሀገርም ሆኖ የትግል መሪ ሆኖ ፋኖዎችንም እስከ ማዘዝ መድረሱ ልክ አይደለም። ይሄ መስተካከል መቻል ያለበት ነው። ከዛ ውጭ ግን አይነኬ የነበሩ ጉዳዮችን ደግሞ ወደ ሚዲያ አምጥቶ በመተቸቱ እኔ የአማራን አንድነት ሲያጠናክር፣ መመታት ያለበትን ኃይል እንዲመታ ሲያደርግ ነው እንጂ አማራን ሲከፋፍል አይቼው አላውቅም። ዛሬ እኮ ምን ይባላል መሰላችሁ? አንድ ከፋፋይ ይመጣና ለምሳሌ እስክንድር በአማራ ትግል ውስጥ ከፋፋይ ነው። ይሄ መታወቅ መቻል አለበት። እስክንድር ነጋ ሰብስቦት ወደ አማራ ክልል ይሄ የገባውን በሚሊዮን የሚቆጠር ገንዘብ አማራን ለመከፋፈል ነው የዋለው። ፋኖችን እንደ ሸቀጥ ማለት ነው ሲያስፈርም፣ በገንዘብ ሲገዛ ነው የከረመው። ይሄ በግልጽ መታወቅ ያለበት ጉዳይ ነው። ኮሎኔል ፈንታውና ምሬ ወዳጆ ሊሰሩ ሲል ገንዘብ ከፍሎ ኮሎኔሉን አምጥቶታል። ይህን አውቃለሁ። እኔንም መጀመሪያ አናግሮኝ ስለነበር ማለት ነው። የኮሎኔሉን ስልክ ታውቀዋለህ እንዴ ምናምን የሚል ጥያቄ መጥቶልኝ ስለነበረ፣ ለምን አይ እኛ ጋር እንዲሰራ እናደርገው ነበር። ተው እንጂ በቃ እንደዚህ ነው የእናንተ ስራ። በገዛችሁ ገንዘብ ወደ አንድነት የመጡ ኃይሎችን እየነጠላችሁ ማቧደን ነው ስራ። ለምን የራስህን ጦር አትገነባም? ትናንት አዲስ አበባ ላይ ለምሳሌ አዲስ አበባ politics ላይ ስትንቀሳቀስ ነበረ። ዛሬ አዲስ አበባ ክፍለ ጦር የሚል ሸዋ ላይ ለምን አትገነባም? ለምንድነው እንደዚህ የምታደርጉት ብዬ ስሟገታቸው ነበር። ስለዚህ እነ እስክንድር ነጋ አሁን ላይ አማራ ምድር ላይ እያደረጉ ያለው ነገር ወደ ትግል ከገባ ጊዜ ጨምሮ እስክንድር የተጠመደው የአማራን ትግል በመከፋፈል ነው። ኢትዮ 360 ሀብታሙ አያሌው የሚያሰራጨውን ፕሮግራም ተመልከቱ። እኔ ስጋት የሚሰማኝ፣ ውስጤ በጣም የሚበሽቀው የዘመድኩንን ፕሮግራም ስመለከት አይደለም፣ ነጭ ነጯን ስመለከት አይደለም፣ ሀብታሙ አያሌው የሚያደርገውን ነገር ስመለከት ነው። የትግል መሪ ሆኗል እኮ፣ ተልኮ ይሰጣል ማለት ነው። አሁን ወሎም ላይ አንዳንድ ወንድሞች ምናምን ሲተች ነበር። ዘውዱ ሰጣርጌ ጋር ሄዳችሁ እያደረጋችሁት ነው ያለውን ነገር ልታቆሙ ይገባል። ምዕራብ ወሎ ላይ ምን እየሰራችሁ እንደሆነ መረጃ አለኝ ምናምን እያለ ሲናገር ነበር። እና አሁን አሁን የኢትዮ 360 ፕሮግራም ብትመለከቱ አንደኛ አሉባልታ ነው የሚወራው። ምንም በመረጃ ላይ ያልተመሰረተ ሰዎችን የማሸማቀቅ፣ መረጃ ያላቸው ይመስላሉ። እኔን አሁን ባለፈው ምንድን ነው ያለኝ? ሚስቱና ልጁ ባሉበት እኮ ቤታቸውን ላያቸው ላይ እኮ ጆሮውን ብሎ ሊሸጥ ምናምን። ለማን ነው የምኖረው? ለማን ነው የምኖረው? ለማን ነው የምኖረው? እንዴት እንደዛ ይታሰባል? አይታሰብም። ጤነኛ የሆነ አይምሮ እንደዛ አያስብም። ግን አይምሮ ከዛ በላይ ሊፈጥርለት አልቻለም። ስለዚህ የአማራን ትግል ሲከፋፍል ያየሁት፣ ውጭ ሀገር ሆኖ አሁንም ፋኖዎችን ካልመራሁ እያለ አንዳንድ ደረጃ ሲመጣ እንደገና ሌላ ክንፍ ገንጥሎ አምጥቶ መግለጫ ሲያሰጥ ያየሁት ኢትዮ 360 ነው እንጂ ዘመድኩንን አይደለም። ግን ከፋፋይን ራሱ ስትታገል ኧረ ተው አሳይ ያከፋፍል፣ ኧረ ተው ኧረ ተው እንዴ! እስክንድር ነጋን መታገል ክፍፍልን መታገል ነው። ኢትዮ 360 መታገል ከፋፋይን መታገል ነው። ይሄ መታወቅ መቻል አለብን። በዛው ልክ ግን ብዙ ጥፋት ቢያጠፋም ዘመድኩን በቀለ ሆን ብሎ የአማራን ትግል ለመከፋፈል ሲሞክር አይቼው አላውቅም። ግልጽ እኮ ነው እንዴ! ጎንደር ላይ ያለውን ነገር የሚተች፣ ጎጃም ላይ የሚተች፣ ወሎ ላይ ብዙ ነገር ተችቷል። ሸዋ ላይ በተመሳሳይ መልኩ መተቸት ነበረበት። ልክ ነው። እውነት ይዞ ነው የመጣው። ከዚያ ውጭ ግን ዘመድኩን ሚስጥር የሚያውቅ ሰው አይደለም። ሚስጥር ነግራችሁት ምን ብላችሁት መልሳችሁ ደግሞ የተለያያችሁ ቀን፣ የተጣላችሁ ቀን ያወራችሁትን ነገር ይዞ ወደ ሚዲያ ይመጣል። ይሄ በጣም በጣም ትክክለኛ ነገር አይደለም። ከትልቅ ሰው የሚጠበቅ ነገር አይደለም። እሱን አስረስ ደውሎ እንዳወራው ሁሉ እኔ አስረስን አውርቼዋለሁ። በተመሳሳይ period ላይ ማለት ነው። እየቆየ ሞላን አውርቼዋለሁ። ያ ደግሞ የሆነው ተመሳሳይ ጥያቄ ይዘን ነው። የሆነ ቅሬታ ከፋኖ የሰማው ማለት ነው። የስልጣን ድልድልን በተመለከተ ጎጃም ላይ exaggerate የሆነ ነገር ቀርቧል የሚል ጥያቄ ሰማውና ደወልኩላቸው። ወንድሞቼ ናቸው። አማራ አንድ ካልሆነ ሊያሸንፍ አይችልም ማንም ማለት ነው ማንም። አሁን ሰሞኑን ዘመድኩን ላይ የተከፈተውን ዘመቻ ጎጃምን የነካ ምናምን የሚል አካሄድ ተጀምሯል። ጎጃምን የነካ አትበሉ ወንድሞቼ፣ አማራን የነካ ብትሉ ነው የሚያዋጣው እንጂ እንደዚህ አይነት ኃይል እኮ መገንባት እኮ ቀላል ነው፣ ቀላል ነው። ወሎ ላይ እኮ ብዙ ሰው አለ፣ እንደዛ ካሰብን ማለት ነው። መዓዛ ወሎ ናት፣ ሙሉጌታን በርበር ወሎ ነው፣ እኔ ወሎ ነኝ፣ እነ በላይነህ ሰጠርጌ ወሎ ናቸው። So እዛም ላይ ደግሞ ግዙፍ ጦር ገንብተን ወሎን የነካ እያልን ማለት እንችላለን። ይህ አስፈላጊ አይደለም፣ አይደለም። እኔ ከየትኛውም አካባቢ በላይ፣ ከተወለድኩበት አካባቢ በላይ ተስፋ የሚታየኝ ጎጃም ላይ ያለውን ትግል ስመለከት ነው። አማራም ስለሆንኩ ደግሞ ጎጃም አይርቀኝም፣ አይርቀኝም። ወሎ ከጎጃም በተለየ አይቀርበኝም። ስለዚህ ልክ ዘመድኩን አስረስ ጋር ተደዋውሎ እንዳወራ ሁሉ እኔም ተደዋውዬና አስረስ ጋር ለምንድን ነው አስረስ እንደዚህ አይነት ጥያቄ የምታመጡት? እኛ ከዛሬ ነገ አንድ ትሆናላችሁ እያልን በተስፋ እያየናችሁ ነው። እየቆየንም በተመሳሳይ መልኩ ማለት ነው። በተስፋ እያየናችሁ ነው። ላለፉት 6-7 ወር ትመጣላችሁ ብሎ ዲያስፖራውም ሁሉም የአማራ ሕዝብም እያያችሁ ነው። ግን ልትመጡ አልቻላችሁም። ለምንድን ነው ስልጣን በሌለበት ቦታ ላይ፣ ዙፋን በሌለበት ቦታ ላይ በወንበር የምትጨቃጨቁት? እና ይሄ ጥያቄያችሁ personally እኔ የተጋነነ ይመስለኛል፣ ልክ አይደለም ምናምን ስለው ቅን ነው፣ ተገቢውን መልስ ሰጠኝ። መረጃ በሌለኝ ጉዳይ ላይ እንዲህ እንዲህ አይነት ጉዳይ ላይ መረጃ የለም ማሳየ ብሎ አረመኝ። ትክክለኛ ቅሬታውን ደግሞ ተቀበለ። እየቆየም በተመሳሳይ መልኩ በኋላ ዘመንም እንደነገሩ ታውቃለሁኝ። እነሱም ደግሞ ለእኔ ያላቸው አመለካከት positive ነው። አሳየማ እንደዚህ አይነት ቅሬታ ይዞ ከመጣ እውነትም ሌላውም ዲያስፖራ ተስፋ ቆርጦብናል ማለት ነው። አሳየ በእኛ ተስፋ ከቆረጠ ማለታቸውን ሰምቻለሁ። ከዛ ውጭ ግን ወንድሞቼን እንኳን አይደለም በስልክ በማወራበት ሰዓት ሚስጥር ከሚያወሩን ነገር ውስጥ ልፈልግ ቀርቶ record ማድረግ የሚባል ጨዋታ እኔ አይመቸኝም፣ አይመቸኝም። በዛም በስልክም ማወራው በሚዲያ መጥቼ ማወራውን ነገር ነው። ከዛ ውጭ ግን ስህተት ካየሁባቸው እዛው ላይ አርሜ በስልክ ስናወራ ለጆሮ የማይጥም ነገር ከተናገሩኝ እዛው ላይ ነው እርማት የምሰጣቸው። ልክ አይደላችሁም። እንዴት እንደዚህ ነው እንደምታስቡት? እኔ በአንድ ወቅት በጣም የምወደው አካል ደውሎ ኮሎኔል ፈንታሁን ከመሬ ለመለየት ሲሞክር እና የእኛ ሰው ነው ብለው ስላሰቡ ስልክ ምናምን ብለው ሲጠይቁኝና ዓላማውን ሲነግሩኝ እዛው ላይ ጠብ ገጠምኩ ማለት ሁለተኛ ስልክ እንዳትደውሉብኝ እስከ ማለት ደርሻለሁ። ስለዚህ ዘመድኩንም የሚበጀው ይሄ ነው። ሚስጥር አለኝ አውጥቼ ዘረግፈዋለሁ ምናምን ምናምን የሚል አካሄድ ልክ አይደለም፣ ልክ አይደለም። ወንድሞች ጋር communicate ስታደርግ ትናንት communicate ያደረግከውን ሰው ሚስጥር ይዘህ መጥተህ አደባባይ የምታወጣ ከሆነ ነገ communicate የምታደርገው ሰው ሊኖር አይችልም። ሁሉም ሰው በስጋት ነው የሚመለከተው እና ይሄ ነገር መታረም አለበት። ትናንት ኢትዮ 360ዎች ሲያደርጉን ነበር። ያን እናንተም ስተቸው ነበረ አይደለም? ትናንት የመሳፍንት ተስፉን እንትናለን እናወጣለን ምናምን ሲሉ ስትተች ነበር። ግን ተመሳሳይ ነገር ውስጥ ደግሞ ስትገባ ትታያለህ እና ይሄ ነገር መስተካከል መቻል አለበት። ከዛ ውጭ እኔ ዘመድኩንን የማደንቅበት ሌላው quality ው ምንድን ነው? ብቃት አለው። ያም ብቃቱን ግን አንድም ቀን ጸረ አማራ ለሆኑ ኃይሎች ለመሸጥ ሞክሮ አያውቅም። አንድም ቀን ዘመድኩንን ለማስፈረም የሚሞክር በርካታ ሰው እንዳለ አውቃለሁ። በርካታ አካል እንዳለ አውቃለሁ። በሁሉም ዘንድ እንደሚመጡት ሁሉ ማለት ነው። ትናንት ኤርሚያስን ያስፈረሙ፣ ኤርሚያስ ምን ጥቅም አለው? ገለባ እኮ ነው። ምንም ጥቅም የሌለው ሰው ነው። ከሱ ይልቅ ዘመድኩንን ማስፈረም ብዙ ጥቅም ያስገኛል። ኦሮሞም ነው። ግን አንድ ቀን ለኦሮሞ politics ራሱን ለመሸጥ ሞክሮ አያውቅም። አንድም ቀን፣ አንድ ቀን ጸረ ኦርቶዶክስ ለሆነ ኃይል ራሱን ለመሸጥ ሞክሮ አያውቅም። ለአማራ ግለሰቦች፣ ለአማራ ፋኖች፣ መሪዎች ታማኝ ሆኖ ባይገኝ እንኳ ለአማራ ሕዝብ ግን ከታማኝነት ጎድሎ አይቼው አላውቅም። ይህን መናገር እፈልጋለሁ። እርግጥ ነው ፋኖች ጋር ትናንት communicate አድርጎ ምናምን አድርጎ መልሶ እነሱ ጋር ሲተቻች ዘርግፈው ሲል ምን ሲል ያለው ግለሰቦችን በተመለከተ ማለት ነው። ሰው አንዳንድ ጊዜ መረጃም እንትን ስንል ሰዎችን ባህሪያቸውን consider አድርገን መንቀሳቀስ የኛ ድርሻ ነው። ያ የዘመድኩን ድክመት ነው። ከዛ ውጭ ግን ዘመድኩን በቀለ ለአማራ ሕዝብ case ታማኝ ያልሆነበትን ጊዜ፣ ሸርተት ያለበትን ጊዜ አላስታወስም። ሰሞኑን ተሳስቷል ተሳስቷል። ሰሞኑን ብቻ ሳይሆን ባለፈውም ጎንደር ላይ ተሳስቷል። በጣም ያልሆነ ቃል ስለተናገረ ማለት ነው። ጎንደር ትወድማለች ምን ትላለች የሚላ እዛ ደረጃ መድረስ አልነበረበትም። ያ ተገቢ አይደለም። ሸዋም ላይ በተመሳሳይ መልኩ የሚነሱ ነገሮች ሊኖሩ ይችላሉ። እንደ አጠቃላይ ግን ስናየው ዘመድኩን ለጸረ አማራ ኃይሎች ራሱን ለመሸጥ ሞክሮ አያውቅም። እንደዛ አድርጎ ነበር ካላችሁ አምጡ መረጃ መረጃ። ትናንትና የበረከት ጋር ፎቶ ምናምን የሚለውን ነገር ተውትና ባለፉት 6-7 ዓመት ውስጥ actively በዚህ በአማራ politics ውስጥ participate ባደረግበት ጊዜ ላይ ዘመድኩን ሸርተት ብሎ የሆነ አሰላለፍ ለመቀየር ሞክሮ ከሆነ አምጡት። እነ ኤርሚያስ ለገሰ እኮ ትናንትና ያው ሁሉ ዲያስፖራ ዶላር ሲያርቡ ኑረው እነ ሀብታሙ አያሌው ከፊት አምጥተው አሰልፏቸው ዛሬ እኮ በየቀኑ ጸረ አማራ ትርክት እየነዙ ነው፣ እየነዙ ነው። እና ዛሬ ዘመድኩን ላይ የምንከፍተውም ዘመቻ ወደዛ እንዲገባ የሚያደርገው ነው በነገራችን ላይ ማለት ነው። እና በአማራ ትግል ውስጥ ደግሞ አሁን የተለመደ ነገር ምንድን ነው? Credit ን ሙሉ በሙሉ መቀማት፣ ሙሉ በሙሉ። አንዳንድ ጊዜ እስር ቤት ያሉ ልጆች ገብተን ሲተቹ ታያላችሁ። ትናንትና እኛ ለአማራ እኮ ብዙ ነገሩ ብዙ ዋጋ ከፍለናል እኮ፣ የምር ብዙ ዋጋ፣ 16 17 ዓመት የገነባነውን እኮ ትዳር ምናምን ህይወት ሁሉን ነገር አተናል እኮ። እንደገና እንደ ቆሎ ተማሪ እንደ ቂጣ ተማሪ እኮ አይነት ህይወት እየኖርን ነው። እና ብዙ ዋጋ ከፍለናል። የማንፈልገው ቦታ ላይ ተገኝተናል። ግን አንድ ጥፋት ስታጠፉ የአማራ politics ለመሳሳት እድል አይሰጥም፣ እድል አይሰጥም። አንደኛ ቀጥ ብላችሁ በወጥ በሆነ አቋም ስትሄዱ፣ እንደዚህ ወደዚህ ወደዚህ ሳትሉ ለአማራ ሕዝብ ታማኝ ሆናችሁ ስትሄዱ አቋማችሁን ስለሚያውቅ ትኩረት አይሰጣችሁም። የምትጽፉትም የምትናገሩትም ምንም የምትሉትም አስተሳሰባችሁን ስለሚያውቀው ማለት ነው። ደግሞ ሳት ብሏችሁ የሆነ ነገር ከዛች መስመር የወጣችሁ ቀን አሳየ ተሳስተሃል ተመለስ ብሏችሁ አይደለም የሚመጣው። እሱ እኮ እሱ እኮ እያለ የነበራችሁን credit ቀምቶ demoralized አድርጎ ማጥፋት ነው የሚፈልገው። አሁንም ዘመድኩን ላይ የተከፈተው ዘመቻ እንደዛ ስለሆነ ማለት ነው። በልኩ ተቹት፣ ተስተካከል፣ አቁም በሉት ተገቢ ነው። ከዛ ውጭ ግን ለማንም የኦሮሙማውም ኃይል የትኛውም ኃይል ዘመድን የሚጠላው በባለፈው በአማራ politics ውስጥ ባደረገው አስተዋጽኦ ሁሉ ቂም የያዘበት እየመጣ አክታው እንዲተፋበት ደግሞ መፍቀድ የለብንም። ሌላ ይህን ስናገር በደንብ እናንተም understand እንደምታደርጉት አውቃለሁ። ዘመድኩን ለአንድም ቀን ኦሮሞነት ተጭኖት አያውቅም። ለአንድም ቀን ማለት ነው። ኦሮሞነቱ ተጭኖት እኔ የኦሮሙማን አስተሳሰብ ሲያራምድ ያየሁበት ጊዜ የለም የለም። እና personal የሆነ ባህሪ በጣም ብዙ ባህሪ አለ። የሐረር ሰው ነው። የሐረር ሰው ደግሞ በተፈጥሮ ባህሪያቸው ይታወቃል። ይሄ ይታወቃል። ሆዳችን ጫካ አይደለም፣ ሚስጥር መደበቅ አንችልም ምናምን አይነት ነገር የተለመደ ነገር ነው እዚያ አካባቢ ማለት ነው። ስለዚህ የሐረር ሰው እንደመሆኑ መጠን ይቸኩላል፣ ይፈጥናል። ግለሰቦችን አላግባብ ያስቀይምና በውስጥ መጣችሁ ስትነግሩት ተሳስቻለሁ አዎ ይላል። አንድ ጊዜ አሁን እኔና ዘመድኩን ካወራንባቸው ነገሮች ጋዜጠኛ ጎበዜ ሲሳይ ያኔ ከኤርፖርት documentary ተሰርቶበት ምናምን ሲወርድ ዘመድኩን አጀንዳዬን አልጥልም እያለ መጣ ማለት ነው። አልጥልም የግንቦት ሰባት ምናምን ብሎ ጎበዜ ሲሳይን ተው ተሳስተሃል፣ ተሳስተሃል ወንድም ማለት ጎበዜ ንጹሕ የሆነ የአማራ ታጋይ ነው፣ የአማራ ልጅ ነው። ስለዚህ እያቀረብክ ያለው ትችት ተገቢ አይደለም። ወንድማችን በዚህ ደረጃ እጁ ታስሮ ምናምን በአውሮፕላን documentary እየተሰራበት አውቆ ሆን ብሎ ግንቦት ሰባት ምናምን ሆኖ እነሱ ጋር ድራማ እንደሚሰራ አድርገህ እንዲህ ታቀርባለህ። በአማራነቱ ተሳዷል። በአማራነቱ ዋጋ እየከፈለ ያለ ልጅ ነው። ስለዚህ ልክ አይደለም በማለት አስተያየት ሰጥቼው አውቃለሁ። ስለዚህ እንደዚህ እንደዚህ አይነት ስህተቶችን ይሰራል። ከዚህ ባለፈ ግን እንደ አጠቃላይ በአማራ ትግል ውስጥ ዘመድኩን ካጠፋው ነገር ይልቅ ያለማው ይበልጣል፣ በእኔ አተያይ ስመለከት ማለት ነው። በተረፈ ዘመድኩን ምን ማስተካከል አለበት በሚለው ነገር ላይ አጠር ያለ አስተያየት ስሰጥ የሰዎችን ሚስጥር መጠበቅ ያስፈልጋል ያስፈልጋል። ሰው ጋር ስትፋቀርም ስትጣላም በልክ መሆን መቻል አለበት። እስካሁን ላደረጋቸው ነገሮች ኢትዮ 360 በመታገል እኔ አመሰግንሃለሁ። አሁንም ስጋት እንደሆነ ቀጥሏል። ያ ሚዲያ ስጋት ነው። አሁንም ቢሆን እነሱ ጋር ያለው እልክ ነው፣ እልክ ነው። አሁንም የመጥፎ ፖለቲካ ውስጥ ናቸው ያሉት። ነገ እኔ ሀብታሙ አያሌው እንደውም በሌላ አስተላለፍ ሁሉ ሊመጣ ይችላል። ስለዚህ ያንን ጓደኝነት ሳይገድብህ እነሱ ላይ ያነሳውን በትር እኔም እደግፋለሁ። ወዳጆቼ ናቸው፣ ወዳጆቼ ናቸው። አሁን ሀብታሙንም ቢሆን ልተቹ አልፈልግም ነበረ፣ ግን በቃ እየሄደበት ያለው መስመር ልክ አይደለም። ከአማራ ስለማይበልጥ በቃ ተችቼዋለሁ። ሀቁ ይሄ ነው እንጂ personal በሆነ ጉዳይ ምናምን አለ። በአማራ ፖለቲካ ውስጥ እኔ ብቃት ያለው አክቲቪስት፣ ብቃት ያለው ጋዜጠኛ ሲመጣ promote በማድረግ ነው የምታወቀው። እንዳጋዥ ነው የምቆጥረው guys። ይሄ በቅንነት እውነቱን ነው የምነግራችሁ ማለት ነው። ለምን እኔ በዚህ ጋር አማራን አሸናፊ የሚያደርግ ኃይል እስከመጣ ድረስ በአማራ ፖለቲካ ውስጥ አሸናፊ ሁኜ ከላይ top ሁኜ ምናምን መገኘት የምፈልግ ሰው አይደለሁኝም። ጭራሽ ውድድር ውስጥ መግባት አልፈልግም። ስጋት የሆነ ኃይል ሲመጣ እተችዋለሁ። አድናቆት የሚሰጠው ኃይል ሲመጣ፣ መበረታታት የሚገባው መተዋወቅ የሚገባው ግለሰብ ሲመጣ ደግሞ አስተዋውቀዋለሁ። ስለዚህ ዘመድኩን በዛ በኩል ላይ ጓደኞቹን ሳይቀር በመተቸቱ ያደረገው ነገር እንዳለ ሆኖ ግን ደግሞ ስትተች ደግሞ ግላዊ የሆነ ነገር ማውራት የለብንም። ሰዎች ቤታቸው ጋብዘው ለምሳሌ ቤታቸው ውስጥ ያየውን ነገር እዛው ልትተወው ይገባል። በ politics ኡ ስትጣላ politics ኡን መሰረት አድርገህ መተቸት ነው። ግላዊውን ነገር መተው ያስፈልጋል እና ሚስጥር መጠበቅ የተወሰነም ደግሞ የጓደኝነትን ክብር አብሮ ማስኬድ መቻል ያስፈልጋል። በተረፈ ያዝከው ነገር ጥሩ ስላልሆነ ነገር አብርድና ወደ ትክክለኛው track ገባ። አሁንም አንተም እልክ ውስጥ እየገባ ነው። እልክ ውስጥ በገባ ቁጥር ደግሞ ወደ ስህተት ጎዳና ትገባለህ። ገባ? አሁን የተከፈተብህ ዘመቻ እኔ ተገቢ በጣም በዝቷል። በጣም exaggerate ሆኗል። ሁሉም ኃይል ተሰብስቦ መጥቶ ላይ ላይ ወድቆብሃል። ይሄ ደግሞ እልክ ውስጥ አስገብቶ የበለጠ ወደ ስህተት ውስጥ እንዳትገባ፣ ወደ ሌላ ነገር ውስጥ እንዳትገባ ወደ ትክክለኛው track ተመለስ፣ ተመለስ።
ወንድሞች እህቶች ደግሞ የአማራ ልጆች በቃ ላለፉት ጊዜያት ዘመድኩን ላደረገው ነገር credit መስጠት ያስፈልጋል እና ወደ ትክክለኛው track ሲመጣ welcome ማለት ያስፈልጋል። ከዛ ውጭ ግን እሱ ወግሮ እስከ መጨረሻው ድረስ ማጥቃት የሚፈልግ ሰው ዘመድኩን በሌላ አቅጣጫ ተሰልፎ አማራን fight እንዲያደርግ የሚፈልግ ኃይል ነው። ስለዚህ ዘመድኩን ወደ ትክክለኛው track መግባት አለብህ እላለሁኝ። በእኛ በኩል ደግሞ ይህን ያህል ከተተቸ በቂ ነው ማለት ፈልጋለሁ። ከዛ ውጭ ግን ገዢ ኃይሎች አሁን እኔ ዘመድኩንን እንደሚዞሩ ታውቃለሁኝ። ዘመድኩንን ለማስፈረም የኦሮሙማ ኃይል በዙሪያው እንደሚያንዣብብ ይገባኛል። ከአማራ ጋር ተለያይቷል ብሏል። ስለዚህ ዘመድኩን ያለውን ብቃት ያውቃሉ፣ ብዙ ነገር አለው ብለው ነው የሚያስቡት። ዘመድኩንን ለማስፈረም ጠብር ገፍ እያሉን እንደሆነ አውቃለሁኝ። ስለዚህ ትናንትና በላይ በቀለ ወያ እነ ኤርሚያስ ለገሰ ምናምን እንዳደረጉት ሁሉ ውስጥ ያደረችውን ብስጭትና የተጠቂነት ስሜት ገፋፍቶ ወደዛ ነገር እንዳያስገባ መጠንቀቅ መቻል አለበት። ስለዚህ ወደ ትክክለኛው track ና። ሁሌም እንደምትለው ለአማራ ሕዝብ ታማኝ ነኝ ትላለህ። እኔም እስካሁን ድረስ ታምነህ አይቼሃለሁኝ። ግለሰቦችን አላግባብ የምትተችበት ምን የምትልበት ሁኔታ ቢኖርም፣ ብዙ ጊዜ እያጠፋ መልሰህ ይቅርታ የምጠይቅ ቢሆንም፣ ለአማራ ሕዝብ ግን እኔም የምመሰክረው ጉዳይ ነው። እስካሁን ድረስ ታማኝ ሆነህ ቀጥለሃል። ወደፊትም ታማኝ ሆነህ መቀጠል አለብህ። አሁን ከተከሰተው ነገር ላይ ትንሽ lesson ወስደህ እና ራስህን አርመህ ወደ ትክክለኛው track ትመለስ ዘንድ እጠይቅሃለሁ። በተረፈ ውድ የጠለስቲዩብ ቤተሰቦች አብራችሁ ስለቆያችሁ አመሰግናለሁ። የጠለስቲዩብ member ና subscriber በመሆን sticker ኦችን በመግዛት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ እላለሁ። አመሰግናለሁ።